የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዘንድሮ ዓመት ተመራቂ ተማሪዎች የፊታችን ቅዳሜ ላለባቸው የምርቃት ድግስ ከወዲሁ በግቢ ውስጥ ለብሰው በሚታዩት የምርቃት ጋውን ግቢውን እውነትም የምርቃን ሰሞን አስመስለውታል። ከዓመታት ድካም በኋላ የዘሩትን የእውቀት ፍሬ ቅዳሜ ደርሶ እስኪያጭዱ የናፈቁት ተመራቂዎቹ የጋውኑ ነገር ደጋሽ ይመስል ከዝናብ አጋፍቶ የ5 ዓመት ድካምን እስከማስታወስም ደርሷል።
ጋውን ተቀብያለሁ። በጣም ደስ የሚል ነበር። ብዙ ጠብቀን ነበር የተቀበልነው። የ5 ዓመቱን challenge ነው ያስታወሰኝ። ደስ ይላል። ተቀብለናል።
ከ5 ዓመት የትምህርት ቆይታ በኋላ የምርቃት ቅዳሜ እናከናውናለን። ዛሬ ብዙ ክንውኖች ነበሩ። እንደምታዩት ያው ጋዋን የመቀበል ሂደቶች ነበሩ። ጋዋን ያው ትንሽም ከዝናቡ ጋር እየተሯሯጥን ቢሆን ጋዋን ለመቀበል በቅተናል።
ካርድ አለ። ካርድ እንወስዳለን። መግቢያ ቲኬት ወላጆቻችን የሚገቡበት ያ ያ ነገር አለ። ያው ተፍ ተፍ እያለን ደስ ይላል።
የዓመታት ጉዞ ብዙ ውጣ ውረዶችን አልፎ ያየን የለም እንጂ ያላየነው የለም እስኪሉ ዋጋ የከፈሉት ተመራቂዎቹ ጉዞ አድካሚ ቢሆንም የዛሬ ስሜታቸው ግን ደስታ የከበበው ነው።
4 ዓመቱ ቆይታችን ያው በጣም ደስ የሚል ነበረ። ብዙ challenge ኦችንም አልፈን ያው ለዚህ በቅተናል። ደስ ብሎኛል። ያው ያለፉት 4 ዓመታት ለእኔ ብዙ ነገሮችን አሳይተውኛል። ደስ ይለኝ የሚል ጊዜ ነበር።
እንግዲህ ያው በጣም ደስ የሚል ስሜት ነው። በጉጉት ነው እየጠበቅኩት ያለሁት። ያው የሚያስመርቁኝ ጓደኞቼ፣ ወላጅ ቤተሰቦቼ ይገኛሉ። ከእነሱ ጋር ደስታውን ለመካፈል ትልቅ ዝግጅት እያረኩኝ ነው። በጉጉት ነው እየጠበቅኩት ያለው። በጣም ደስ ብሎኛል።
የትናንት የድካም ጉዞ በነገ ደስታ ሲረሳ ቀላል ይመስላል እንጂ ታዲያ ለረጅሙ የትምህርት ሕይወት የተከፈለው ዋጋ ላይ የግል ጥረት ከጓደኛና መምህር ድጋፍ ጋር ተያይዞ ለድል እንዳበቃቸው ተመራቂዎቹ ይናገራሉ።
Department ከመምረጥ ጀምሮ ነው የተነሳሁት። በዛም አሪፍ ውጤት ይዤ ለመውጣት፣ ከዛ በመውጣት ደግሞ ለህብረተሰቡ impact ለመፍጠር፣ ለምሳሌ በ chemical engineering ዘርፍ ያልተሰሩ ብዙ ጥያቄዎች አሉ። ያንን ለመመለስ ዝግጁነቴን ሁሉ አጠናቅቄ ያው በደስታ ለመቀላቀል ዝግጁነቴን አጠናቅቄያለሁ ማለት ነው።
አስተማሪዎች አሪፎች ናቸው። ጓደኞቼም አሪፎች ናቸው። So ግቢ ላይ ብዙ ነገሮችን የሚያርሙኝ ጓደኞች ናቸው። እንዳድግ፣ የተሻለ እንዳስብ፣ የተሻለ serve እንዳደርግ የሚያደርጉኝ አስተማሪዎችና ጓደኞች ናቸው። So እነዚህ አስተማሪዎችና ጓደኞች ባሉበት ግቢ ውስጥ ነገሮች አልጋ ባልጋ መሆን ራሱ አለባቸው። So ለእኔ አልጋ ባልጋ ነበር።
ከፊደል ገበታ ቆጠራ የተጀመረው ረጅሙ የትምህርት ጉዞ በውጣ ውረዶች የታጀበ ሆኖ አልፎ የልጅነት ህልም ሊፈታ ጥቁሩ ጋውንም ሊለበስ ከጫፍ ቢደረስም ሕይወት ወደ ሌላ ኃላፊነት ይወስዳልና ተመራቂዎቹ የነገ ጉዟቸውን እንዲህ ሰንቀዋል።
በማስፈልግበት ቦታ ሁሉ፣ ስለ እውነት በማስፈልግበት ቦታ ሁሉ በታማኝነት ደስ ብሎኝ ለማገልገል ዝግጁ ነኝ።
እኔ በግሌ ከተሳካልኝ እንደ ራሴ ግብ እየያዝኩት የራሴን የምጀምረው ነገር ይኖረኛል። በዛ ላይ ቢያንስ በስሬ ብዙ ተቀጣሪዎች እንዲኖሩኝ ግብ አድርጌ ነው የምንቀሳቀሰው። በዛ ደግሞ የስራ አጥነትን መቀነሱ ላይ እሳተፋለሁ ብዬ አስባለሁ።
ኃላፊነት በተሞላው መልኩ social media ን፣ ኢንተርኔትና ይሄ የሚኖሩትን access ኦች ለመጠቀም ሞክራለሁ። Which means የሆነ እንደዚህ አይነት ችግር ሲከሰት ለወደፊት መንግስት ኢንተርኔት መዝጋት እስከማይጠበቅበት ድረስ ኃላፊነት ይወጣለሁ በግለሰብ ደረጃ ማለት ነው። ሁለተኛው ኃላፊነት ምንድን ነው? የተማርኩት software engineer ነው። እዚህ ሀገር በጣም የ system ችግር አለ። በየመስሪያ ቤት ውስጥ የ system ችግር አለ። እንደ ሶፍትዌር መሀንዲስነቴ የተሰሩትን system ኦች በማሻሻል፣ ያልተሰሩት system ኦች ደግሞ በመስራት ለዚች ሀገር እንደ አንድ ወጣት ኃላፊነት እወጣለሁ ብዬ አስባለሁ። እነዚህ ሁለት ኃላፊነቶች አሉብኝ።
እንደ ተመራቂ ተማሪነቴ ቀጥዬ ደግሞ በክረምት በሚኖረኝ ዝግጅቴ ስራ ከመፈለግ ውጪ በጎ አድራጎቶች በመስራት የተለያዩ personal development ስልጠናዎችን ለመስጠት ዝግጁነት እያደረግኩ ነውና እየተዘጋጀው ነኝ። በዚህ ለውጥ እፈጥራለሁ ብዬ አምናለሁ በአካባቢ ላይ።
የዩኒቨርሲቲ ቆይታ ከቀለም ትምህርት ባለፈ በአብሮነት ጊዜ የህይወት ልምድን የቀሰምኩበት ነው የምትለዋ ተመራቂዋ በረከት በለጠ የራሴን ድርሻ በኃላፊነት እንድወጣ ቆይታዬ እጅግ አድርጎ መክሮኛል ትላለች።
የኔ ድርሻ እዚህ ላይ ምንድን ነው፣ ይሄ ነገር የምቀንሰው ምን በማድረግ ነው የሚለውን የራሴን ድርሻ በማወቅ፣ ሁላችንም እንደዛ ከሆንን combined ሲሆን አሪፍ ውጤት ያመጣል ማለት ነው። ስለዚህ ሁላችንም ምንን በማወቅ ኃላፊነታችንን ማወቅ ብዬ አስባለሁ። ይሄ ነው መፍትሄው ይመስለኛል እና ብዙ እንደማናቅ ብናውቅ ጥሩ ነው።